ሁሉም ሕዝብ የራሱ ቀለም አለው። የታሪክ አሻራና የራሱ ጉዞ ዛሬ ላይ ያደረሰው። ብዙዎች መጥተው ብዙዎች ሲከስሙ፣ ጥቂቶች ብቻ በጉዞ ሳይደክሙ በዕድሜ ተፈትነው እጅግ ፈታኝ ውጣ ውረዶችን አልፈው እንደ አለት ጠንክረው ዛሬ ለወገን ኩራት፣ ለሕዝብ ብልጽግና፣ ለሀገር የጀርባ አጥንት ሆነዋል። የፋይናንስ ዘርፍ ለሀገር ዘላቂ ኢኮኖሚ ልማት ያለው ሚና ግዙፍ ነው። የእድገት ምሰሶ ነው። ይህን የተረዱት ኢትዮጵያውያኖች ፋሽስት ጣሊያንን ለሁለተኛ ጊዜ ከሀገር በማስወጣት ከየትኛውም ሀገር ተጽዕኖ ነፃ የሆነ ባንክ ስለማቋቋም መከሩ። መክረውም አልቀሩም። በኢትዮጵያ የመጀመሪያውን ባንክ ከድል ማግስት በ1935 ዓ.ም. እውን ማድረግ ቻሉ። ስሙንም የኢትዮጵያ መንግሥት ባንክ ሲሉ ሰየሙት። በቀጣይ ዓመታት የኢትዮጵያ ባንክ በሀገር ውስጥ ቅርንጫፎቹን በማስፋት እንዲሁም የንግድ ትብብርን ለማቀላጠፍና የገንዘብ ማስተላለፍ ተግባራትን ለማሳለጥ እንዲረዳ ከሀገር ውጭ ጭምር ቅርንጫፎችን መክፈት ቻለ። ይህ ውሳኔ የኢትዮጵያውያንን ተባብሮ የማደግ ውስጣዊ ስሜታቸውን ያሳየ ትልቅ ምሳሌ መሆን ቻለ።
የጣሊያን ወረራ መሰረቱን ብዙ ነገር ያዛባና እንደገና መልሶ የተመሰረተበት ነው። አንዱ ገና ከመጀመሪያ አካባቢ የነበረ ፈተና ተደርጎ ሊነሳ ይችላል። እንደ መልካም ጎን ደግሞ ወስደው በተለይ በ1960ዎቹ በኢትዮጵያውያን አመራሩ መጀመሩና ብሔራዊ ባንክና የንግድ ባንክ ስራ ተለይቶ መቀመጡ ትልቁ foundation ነው ኢትዮጵያ ንግድ ባንክን ዛሬ የደረሰበት ቦታ ለማድረስ። ሌላ እንግዲህ በደርግ ዘመን ውድድር መጥፋቱ ለእድገቱ እንደገና መልሶ የመጫጫት ችግር ነው የገጠመው። እሱ ብቻም አይደለም፣ በጣም የሚሰጡ ብድሮች ሁሉ በተገቢው የ banking ስርዓት ስላልነበሩ ያለመመለስ ችግሮችም ነበሩባቸው።
የባንኩን ብሩህ መጻኢ ዕድልን የተመለከተው የኢትዮጵያ መንግስት በ1955 ዓ.ም. የኢትዮጵያ ባንክ ለሁለት እንዲከፈል ውሳኔ በማስተላለፍ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክ በሚል ሁለት ባንኮች ስም እንዲቋቋሙ በመወሰን በባንኩ ዘርፍ አዲስ ምዕራፍ በድጋሚ እንዲወለድ ሆነ።
የባንኩ ታላቅነት በህንፃ መገለጽ የጀመረው አሁን በዚህ በቅርብ ባጠናቀቅነው ህንፃ ሳይሆን ቀደም ብለው በነበረው የባንኩ ታሪክ ነው። የኢትዮጵያ ንግድ ባንክ ከመባሉ በፊት የኢትዮጵያ መንግስት ባንክ እያለ የዛሬ 80 ዓመት አካባቢ ተከራይቶ ይገለገል ነበረ ይህም ስራውን ሲጀምር። ከዛ በኋላ በነበሩ በርካታ ዓመታት ይህንን ሀሳብ እንግዲህ እንደ ችግር ወስደው አይተውት በኋላ ላይ የራሱ የሆነ ህንፃ ሊገነባ ይገባል፣ ትልቅ ባንክ ነው ወደፊት መሆን ያለበት፣ ኢትዮጵያን ኢኮኖሚ የሚያግዝ ባንክ መሆን አለበት ብለው በዛ ጊዜ የነበሩ ኢትዮጵያውያንስ አዲስ ህንፃ መገንባት አለብን የሚል ሀሳብ ጸንሰው እንግዲህ ለመጀመሪያ ጊዜ በከተማችን ትልቅ የሚባለውን ህንፃ በተለምዶ ብሔራዊ ቲያትር ወይም ደግሞ መከላከያ ሚኒስቴር ፊት ለፊት ያለውን ህንፃ፣ ብዙ ሰው የሚያውቀው ደግሞ ወርቃማ ባንክ ተብሎ የሚጠራውን ዋና መስሪያ ቤት ህንፃ እንዲገነባ ሆኗል።
የኢትዮጵያ ንግድ ባንክም በአዲስ ስም ስራውን ጀመረ። ባንኩ በተለያዩ ጊዜያት በተለያዩ አደረጃጀቶች ውስጥ ቢያልፍም ሁሌም የህዝብ ባንክ እንደሆነ ቀጥሏል። የዛሬ የስኬት ደረጃውም የዘመናቱ የትውልድ ቅብብሎሽ ድምር ውጤት ነው።
የመጀመሪያው ጥሩ ጊዜ በ1960ዎቹ ብሔራዊ ባንክና ንግድ ባንክ ሲለይ መልካም ወቅት ነበሩ በመጀመሪያ 3-4 ዓመታት። ከዛ በኋላ ፈተና እየጀመሩበት የሄደበት ነው እና ብዙ ውጣ ውረድ ያሳለፈ ነው። እንግዲህ ውጣ ውረዱም መልካሙም ጎን ጎን ለጎን የተፈራረቁ ባንኩን እዚህ አድርሰውታል። በተለይ የኢኮኖሚ ማደግ፣ የህዝብ ቁጥሩ እየጨመረ መሄድ፣ አሁን ወደኋላ ላይ የ banking ኢንዱስትሪው ለግል የባንክ ተቋማትም ተከፍቶ የውድድር መንፈስ ሲመጣ፣ እድገቱም ቢዝነስ የመነቃቃት ሲጀምር ለባንኩ ትልቅ እድል የፈጠረ ነው።
ባለፉት 30 ዓመታት የኢትዮጵያ ንግድ ባንክ ሚና ከፍ ብሎ የታየበት ሆኖ ተገኝቷል። በሀገራችን የኢኮኖሚ እድገት ላይ ከፍተኛ ሚና በመጫወት ኢትዮጵያ በዓለማችን ፈጣን እድገት ካሳዩ ሀገራት ተርታ እንድትመደብ የአንበሳውን ድርሻ ተጫውተዋል።
በባቡር ዘርፍ፣ በመንገድ፣ በኃይል አቅርቦት፣ በስኳር፣ በ industrial park፣ በቤቶች ግንባታ ከፍተኛ የሆነ ኢንቨስትመንት በኢትዮጵያ ውስጥ በመደረጉ የኢኮኖሚ እድገት ሊረጋገጥ ችሏል። ለእነዚህ ኢንቨስትመንት በሀገር ውስጥ ዋነኛ የፋይናንስ ምንጭ ሆኖ እያገለገለ ያለው የኢትዮጵያ ንግድ ባንክ ነው። ስለዚህ የኢትዮጵያ ንግድ ባንክ የኢትዮጵያ ኢኮኖሚ እድገት እንዲመጣ ብሎም እድገቱ ቀጣይነት ያለው እንዲሆን ዋነኛና ወሳኝ የሆነ የፋይናንስ ምንጭ ሆኖ እያገለገለ የሚገኝ አንጋፋ እድሜ ጠገብ የፋይናንስ ተቋም ነው። ከኢትዮጵያ እድገት ጀርባ ሆኖ የሚያንቀሳቅሰው ትልቁ ባንክ የኢትዮጵያ ንግድ ባንክ ነው ብሎ ለመናገር ይቻላል።
የኢትዮጵያ ንግድ ባንክ ለሚጫወተው ቁልፍ ድርሻና ለተገኘውም ስኬት ውድ ደንበኞቹ በባንኩ ላይ ያላቸው እምነትና ለረጅም ጊዜ አብሮ መቆየት የላቀ ሚና ነበረው። በእርግጥም ከደንበኞቹ እያገኘ ያለው ፍቅርና አመኔታ ታላቅ ብርታት ሆኖታል።
ትልቁ የሀገራችን የኢኮኖሚ ዋልታ ነው። ባለፉት 80 ዓመታት እኛም ሳንወለድ ጀምሮ ሀገራችን ከሌሎች ዓለማት በባንክ አገልግሎት እንድትገናኝ እንደ መሰረተ ድንጋይ ሆኖ ድልድይ ሆኖ የሚያገናኝ ከሌሎች ሀገሮች ባንኮች ጋራ በሀገር ውስጥ ያሉ ልማቶችን በመደገፍ ቁልፍ ሚና የተጫወተ፣ ለሀገራችን እድገት፣ ለሀገራችን ኢኮኖሚ እድገት ከፍተኛውን ሚና የተጫወተ በመሆኑ በዚህ በ80 ዓመት ጉዞ የሀገራችን እድገት የባንኩ እድገት ነው ብሎ ማስቀመጥ ይቻላል።
በሀገራችን ኢትዮጵያ የኢኮኖሚ እንቅስቃሴ ላይ ዋናና ታላቅ ሚና የሚጫወተው የኢትዮጵያ ንግድ ባንክ በቅርቡ በተከናወነው ገበታ ለሀገር የሀገር ልማት ጥሪ ላይ ከ1.1 ቢሊዮን ብር በላይ በመደገፍ የልማት አጋርነቱን አስመስክሯል።
ኢትዮጵያ የሁልጊዜ ኩራት የሆነው እና የኢትዮጵያን የንግድ እንቅስቃሴ ኢንቨስትመንት በእጅጉ እየለወጠ ያለው የንግድ ባንክ 1.1 ቢሊየን ብር አዋጥቷል። የእነሱ መነሻ ባንኩ የህዝብ ነው፣ የሚሰበስበውም ከህዝብ ነው። ለእንደዚህ አይነት ለህዝብ ጥቅም የሚውል ልማት ላይ በከፍተኛ ደረጃ መሳተፍ ያስፈልጋል የሚል ውሳኔ ወስነዋል። ንግድ ባንክ አጠቃላይ የኢትዮጵያን ገጽታ ለመቀየር ካዋጣው 1.1 ቢሊየን በተጨማሪ የከተማችንን ገጽታ ለመቀየር እጅግ ዘመናዊ የሆነ ህንፃ እየሰራ መሆኑ ይታወቃል።
የኢትዮጵያ ንግድ ባንክ ማህበረሰብ ጥሪውን ተቀብሎ አሻራቸውን ለማስቀመጥ በመስማማት ጠቅላይ ሚኒስትሩ ያው አስረክበናል ቼኩን ማለት ነው። አጠቃላይ ሰራተኛውን፣ ማኔጅመንቱን እና በዚሁ ተባብሮ ይህንን 1.1 ቢሊዮን ሰብስቦ ለሀገር ጠቃሚ የሆነውን ፕሮጀክት ስራ ለማስጀመር የሚያስችል ገንዘብ በመስጠታቸው ምስጋና የላቀ ነው።
እንግዲህ በየጊዜው ከጊዜ ወደ ጊዜ ከአንድ ወደ ሌላ ከፍታ ነው የምንሸጋገረው። ህንፃው ራሱ ሌላ ከፍታ የሚያሳይ ነው። በከተማችን ውስጥ እዛ ላይ ወጥታችሁ ከተማን ቁልቁል ብታዩ አውሮፕላን ላይ ያላችሁ ነው የሚመስለው እና አዲስ height ነው። ያንን message ለማስተላለፍ ነው። ባንካችንም ወደ አዳዲስ ከፍታዎች እየተሸጋገረ ነው። ለምሳሌ በአሁኑ ሰዓት የባንካችን አጠቃላይ ሀብት 1 ትሪሊዮን ተሻግሯል። ይሄ አዲስ ከፍታ ነው ለባንካችን። 80ኛ ዓመታችንን ስናከብር፣ ይሄን ህንጻችንንም ስናስመርቅ በህንጻችንም አዲስ ከፍታ ላይ ነው የምንሆነው። በአይን የሚታይ አዲስ ከፍታ ማለት ነው። የባንካችንም ሀብት እንደዚሁ ሌላ ከፍታ ላይ ነው ያለው።
በፋይናንስ ዘርፍ ውስጥ ጉልህ ሚና እየተጫወቱ ካሉ ባንኮች መካከል አንደኛው የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ በፋይናንስ ዘርፉ ያለውን ሚና ማየት ያስፈልጋል። ለምሳሌ ከአጠቃላይ የፋይናንስ ዘርፉ ጠቅላላ ሀብት ወደ 60% የሚሆነው የኢትዮጵያ ንግድ ባንክ ነው። በአጠቃላይ በፋይናንስ ዘርፉ ውስጥ ከሚሰጠው ብድር ወደ 54%ቱ የኢትዮጵያ ንግድ ባንክ ነው። ስለዚህ የኢትዮጵያ ንግድ ባንክን ጤናማነት ማረጋገጥ፣ የኢትዮጵያ ንግድ ባንክን ተደራሽ ማድረግ፣ የኢትዮጵያ ንግድ ባንክን ተወዳዳሪ ማድረግ የፋይናንስ ዘርፉን መቀየር ማለት ነው።
የኢትዮጵያ ንግድ ባንክ ባለፉት 80 ዓመታት ውስጥ በኢትዮጵያ የኢኮኖሚ እድገት ላይ የተጫወተው ሚና እጅግ በጣም ከፍተኛ ሲሆን አሁንም ዘመናዊ የሆኑ የሥራና የአመራር ማሻሻያ እርምጃዎች በመውሰድ ተወዳዳሪ ሆኖ ለመቀ እየሰራ ይገኛል።
የኢትዮጵያ ንግድ ባንክ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ለማድረግ፣ የኢትዮጵያ ንግድ ባንክ ጤናማ ሆኖ እንዲቀጥል ለማድረግ የትራንስፎርሜሽን ጥናት እያከናወን ነው። ይሄ ጥናት ስመጥር በሆኑ ዓለም አቀፍ ኩባንያዎች እገዛ እየተደረገ ያለ ጥናት ነው። ጥናቱ በሚጠናቀቅበት ጊዜ እና ጥናቱን መሰረት በማድረግ እና የሚቀርቡ ምክረ ሀሳቦችን መሰረት በማድረግ ባንኩን ለማሻሻል የተለያዩ የሪፎርም ስራዎችን እንሰራለን። ባንኩ ጤናማ አሰራር እንዲኖረው ለማድረግ የ business model ኡንም እንደገና አይቶ ለመከለስ ዝግጅት እየተደረገ ነው። ሌላው የባንኩ አሰራር በተቻለ መጠን የተሻሻለ እንዲሆን፣ ወጪ ቆጣቢ እንዲሆን ከፍተኛ የሆነ ስራ እየተሰራ ነው። በዚህ ረገድ በአሁኑ ሰዓት በባንኩ ውስጥ የሚሰሩ ስራዎች digitize እንዲደረጉ የባንኩ የስራ አመራር ቦርድ ከፍተኛ የሆነ ጥረት እያደረገ ነው። ሰራተኞች ስልጠና እንዲያገኙ፣ የስራ አመራሩ የተሻሻለ እንዲሆን፣ ከሁሉ በላይ ደግሞ የ digital service እንዲጀመርም ከፍተኛ የሆነ ስራ እየሰራ ነው። ስለዚህ ይህን ስራ አጠናክረን በመቀጠል የኢትዮጵያ ንግድ ባንክ ቅድም እንዳልኩት ተወዳዳሪ፣ ዘመናዊ እና ጤናማ ሆኖ እንዲቀጥል ለማድረግ መጠነ ሰፊ ስራዎች እየተሰሩ ነው። እነዚህ ስራዎች በሚጠናቀቁበት ጊዜ የኢትዮጵያ ንግድ ባንክ የኢትዮጵያ ኢኮኖሚን የበለጠ ለመደገፍ፣ ለኢትዮጵያ ኢኮኖሚ በቂና አስተማማኝ ፋይናንስ ለማቅረብ ጠንካራ ጉልበት ሆኖ የሚቀጥል ይሆናል።
ከዚህ ከ14 እንደዚህ ዓመት በፊት በራሳችን በውስጥ አቅም የተሰራ BPR የሚባል በሀገር ደረጃም እንደ ፕሮግራም ሲካሄድ የነበረ የአጠቃላይ የአሰራር ለውጥ ፕሮግራም አካሂደን ነበር። ቀደም ብሎ ሲሰራባቸው የነበሩትን ብዙ ነገሮች የተቀየሩበትና ባንኩ አንድ ዘመናዊ መንገድ የያዘበት ወቅት ነበር። ያ እስካሁን አድርሶናል። ባንኩን በእጅግ በጣም ፈጣን የእድገት መንገድ ላይ አድርጎ ዛሬ አድርሶታል። ዛሬ ደግሞ ባንኩም ራዕይ ያስቀመጠው አለ። በዓለም አቀፍ ደረጃ ራሱን የማስቀመጥ ፍላጎት ያለው ራዕይ፣ እሱን ለማሳካት ስራ መስራት ይጠይቃልና ከውስጥ አቅም ከሰራነው ባሻገር የሌላ ሀገር ልምድንም ልናገኝ የምንችልበትን ባለሙያ ቀጥረን የባንካችን አጠቃላይ ሂደት እያስጠናን ነው እና ይሄ ሂደት ሲጠና ሲያልቅ አዲሱ አሰራራችን ባንካችን ወደ ሌላ ከፍታ፣ ወደ ሌላ አሰራር፣ ወደ ዘመናዊ የአሰራር ስርዓት ይወስደናል ብለን ነው የምናስበው። አካላዊ ከፍታችንም በምስራቅ አፍሪካ ወደር የሌለው ረጅሙ ፎቅ ላይ የምንወጣበትም ነው። በሀብትም 1 ትሪሊዮን የተሻገርንበትና ከዚህ በኋላ ሀብታችንን በትሪሊዮኖች የምንቆጥርበት ከፍታ ላይ እየደረስን ነው። በአሰራራችንም እንዲሁ ዘምነን ወደ ላቀ ደረጃ ለመድረስ ፍላጎት ስላለን ያን አዲሱን የከፍታ አቅጣጫ ለማመላከት የተመረጠ መሪ ቃል ነው።
የኢትዮጵያ ንግድ ባንክ የስኬት ጉዞ በዚህ አያበቃም። አመራሩና ሰራተኞቹ የኢትዮጵያን የኢኮኖሚያዊ ልዕልናና የዜጎቹን ብልጽግና እውን ሳያደርጉ አይተኙም። ለዚህ ጉዞ ቃል ኪዳን ይሆን ዘንድ የ80ኛ ዓመቱን በማክበር ላይ የሚገኘው ባንካችን ዛሬ ላይ ሆነን ሁላችንም ነገን እንድናይ የሚያስችል የዋና መስሪያ ቤት ህንፃ በፍጹም ጥራት በመገንባት አጠናቋል።
እንግዲህ ይሄ የከፍታው ማሳያ መገለጫ የምንለውን ህንፃ ከፍታውን ማሳያ፣ still ይሄ ባንክ ከፍታነቱን ጠብቆ በረዥም ርቀት የሚጓዝ ባንክ መሆኑን ከፍታውን ማሳያ፣ አሁን ያለበትን ደረጃ ሳይሆን ከፍታን ጠብቆ ከፍታን ሁሌም እንደ ልኬት አድርጎ ወስዶ የሚሰራ ባንክ መሆኑን ማሳያ አድርገን እንወስደዋለን።
CBE new headquarter project የምንለው ህንፃ ሶስት ብሎኮች አሉት። እነዚህ ሶስቱ ብሎኮች አንደኛው tower የምንለው ነው። ስለዚህ አራት basement plus ground plus 48 ወለሎች ያሉበት ነው። ሌላው ኮንፈረንስ እና commercial center የምንላቸው በ podium level እስከ 44 ሜትር height ያላቸው ናቸው። ስለዚህ በዋናነት ይሄ tower የምንለው የባንክ hall office ኦች እና ከሁለተኛ እስከ 45ኛ ድረስ pool office ኦች ናቸው። 46ኛ ላይ ስንደርስ የፕሬዚደንት office ነው። ወደ 47ኛ ስንደርስ ደግሞ የ kitchen restaurant፣ high end የሆነ ሬስቶራንት ያለበት facility ነው። 48ኛ floor ደግሞ observation deck፣ high rise እንደመሆኑ መጠን ይሄ 48ኛ floor ላይ ሆነን ከተማውን በደንብ ለማየት የሚያስችል ስታንዳርዱ የጠበቀ observation deck አለ ማለት ነው።
ከጽንሰ ሀሳቡም ስንነሳ የዚህ ህንፃ ጽንሰ ሀሳብ ከአፍሪካ ሞዴል አርጎ መውሰድ የሚቻልበትን የ diamond ቅርጽን ወስዶ ጥንካሬን፣ ትልቅነትን ማሳያ አድርገን የምንወስድበትን አግባብ ይዞ ነው የተገነባው ማለት ነው።
ይሄ diamond የሚለው ምስል ብዙ ነገሮች ላይ ተንጸባርቆ እናየዋለን። ብሎኮቹ ከ top view ስናያቸው diamond ቅርጽ ነው ያላቸው። ስለዚህ diamond ለምን ተመረጠ? Diamond አፍሪካዊነትን ይገልጻል። አንድ ሁለተኛ ደግሞ resilience፣ በጣም ጠንካራ የሆነ material ነው። ይሄ ደግሞ ኢትዮጵያዊነትን ይገልጻል። ስለዚህ በሁለቱም እሳቤዎች continental የሆነ በተጨማሪ ደግሞ national የሆነ identity ን የሚወክል material ነው። ስለዚህ በዚህ መሰረት ነው ይሄ diamond ቅርጽ ተሰጥቶት የተሰራው። ይሄ diamond ደግሞ በሌላው በምናየዋለን facade system ኡ አይተነው እንደሆነ እንደዚህ ልሙጥ አይደለም። ስለዚህ የ diamond cut ኦች እንዲኖሩት facade ኡ ልክ ይገባል፣ ይወጣል፣ እንደዚህ እያለ ይሄዳል። ስለዚህ ይሄ ማለት ምን ማለት ነው? የ diamond cut ኡ ለከተማው shine እያደረገ እንደ አንድ ትልቅ symbolic tower ሆኖ ለከተማው ውበት በቀንም በማታም እንደ አንድ symbolic የሆነ ወይም የ city center ሆኖ እንዲያገለግል ታስቦ ነው የተሰራው።
ይሄ ታሪክ ቀጣይነት ያለው ይሆናል የሚል እምነት አለኝ። እኛ በታሪክ አጋጣሚ በሁለተኛው ምዕራፍ ላይ እድላችን ሰምሮ ድርሻችንን ተወጥተናል ብዬ አስባለሁ። ታላቅነቱ ይቀጥላል። የባንኩ ያለፉት 80 ዓመታት መገለጫ አንዱ የህንፃው ታሪክ ነው ብዬ አስባለሁ እና በህንፃ ላይ ያለው ትስስር ወይም ከህንፃ ጋር ያለው ትስስር ባንኩ ታላቅነቱን ማሳያና መገለጫ አድርገን ልንወስደው እንችላለን።
በኪነ ህንፃውም በውስጥ በሚሰጠው አገልግሎትም ባሉት ነገሮች ሁሉ ሁሉን አካቶ የተሰራ ህንፃ ነው። ያ ማለት እንግዲህ ባንኩ የሚሰጠው ትኩረት ማለት ነው። የሚሰጣቸውንም ስራዎች በውጭ አማካሪዎች፣ በውጭ ሰራተኞች እንዲሁም ደግሞ በሀገር ውስጥም ከሆነ አሉ ከሚባሉት ስራዎችን ሁሉን ነገር ያካተተ ውስጡ ሲሰራ ሙሉ እንዲሆን አድርጎ ነው። እንደገናም አሁንም የተሰራው ዋናው መስሪያ ቤት ህንፃ በሀገራችንም በ East Africa አንደኛ በትልቅነት በከፍታው፣ ሁለተኛ በውስጥ ይዘቱ ውስጡ ያለው በጣም ዝም ብሎ የቢሮ ህንፃ የቢሮ አገልግሎት ብቻ ሳይሆን ሁለገብ አገልግሎት የሚሰጥ ነው።
የባንኩ ዋና መስሪያ ቤት ህንፃ ርዝመቱ 209.15 ሜትር ሲሆን ይህም ከምስራቅ አፍሪካ አንደኛ ረጅሙ ህንፃ ያደርገዋል። ህንፃው በስነ ውበታዊ እይታ የላቀ ከመሆኑም በተጨማሪ በሀገራችን በቀጣይ ለሚሰሩ መሰል ስራዎች መመዘኛ ይሆናል የሚል እምነት አለን። በተጨማሪም ህንፃው ዘመኑ ባፈራው የግንባታ ቴክኖሎጂ የተገነባና እጅግ ዘመናዊ መሳሪያዎች የተገጠሙለት ሲሆን ለህንፃው የዋለው ማስጌጫና የኤሌክትሮሜካኒካል መሳሪያዎች በሙሉ ዓለም አቀፍ ይዞታን የያዙና ከተለያዩ የዓለማችን ሀገራት መጥተው የተገጠሙ ናቸው።
会是一个非常国际化和现代化的大楼。
የልባስ ስራውም በሀገራችን የመጀመሪያው ነው ማለት ይቻላል። በውስጡ ያሉት የ facade light ኡ ማለት እንደ display አሁን እንደናንተ ራሱ ላይ screen flood light ኡም እንደ screen ያገለግላል። በውስጡ ያሉት የመኪና parking ኡም የተጠቀምንባቸውም ቴክኖሎጂዎቹም ሁሉ ለሀገሪቱ ለኪነ ህንፃውም ፈርቀዳጅ ናቸው ብዬ አስባለሁ።
ሌላው commercial center ነው። ይሄ commercial center እንግዲህ በጣም high end የሆኑ ወይም ደግሞ brand የሆኑ commercial brand ያላቸው ከውጭ ሀገር ወይም ከሀገር ውስጥም ሊሆን ይችላል ገብተው rent አድርገው service የሚሰጡበት ነው። የ commercial service የሚሰጡበት ነው። ሌላው ደግሞ የ conference center የምንለው የተለያዩ የ training፣ የ conference halls ወይም ሲኔማ ያለበት፣ ወደ ዘጠኝ ሲኔማ ያለበት unit ነው። በትልቁ ደግሞ ወደ መጨረሻው አካባቢ 2000 ሰው የሚይዝ ትልቅ auditorium አለው ማለት ነው።
የእኛ ህንፃ unique የሚያደርገው በርካታ ተገልጋይ መጠቀም እንዲችል የሚያስችለውን ባህሪ የያዘ ህንፃ ሌላው unique ወይም ታላቅነቱን ወይም የተለየነቱን የተለየ መሆኑን የሚያሳይ ህንፃ አድርገን ልንጠቅሰው እንችላለን። ከዛ በተጨማሪ ህንፃው unique የሚያደርጉት የዲዛይንና የ architectural framework ኦች አሉት። ይሄ ምን ማለት ነው? መዋቅሮቹ፣ የህንፃው መዋቅር ሲሰራ በተወሰነ space ላይ ተወስዶ የተሰራ ቢሆንም large area cover እንዲያደርግ ደግሞ basement ኡ ሰፊ ተደርጎ የተሰራበት ነው። ብዙ ጊዜ የተለመደ አይደለም። የምንሰራው main tower basement ኦቹ ሰፊ ተደርገው የመሰራት እድል የላቸውም።
የ banking sector ኦች ብዙ ጊዜ ምን አይነት አካሄድ ነው የሚከተሉት? በትንሽ area ትልቅ structure develop ያደርጋሉ። ይሄ ከ economic ትክክል ሊሆን ይችላል። የ CBE approach ለየት የሚያደርገው እነዚህ ሶስት ብሎኮች ቅድም የጠቀስኩላችሁ ያረፉት ከ total plot area ው ወደ 40% ብቻ ነው የሚይዘው። ስለዚህ ለከተማን ቦታ መስጠት፣ public ማድረግ፣ የራሳችንን territory ሰዎች access እንዲያደርጉት ወይም open ሆኖ በ physically እንኳን access ባያደርጉት visually access እንዲያደርጉት ማድረግ ይቻላል። ስለዚህ generously ወደ 60% የሚሆነው ለ outdoor services ነው የዋለው። እርግጥ plot ኡ ሙሉ በሙሉ ለምን ተጠቅመነዋል? አራት basement እንዲኖረው ተደርጎ ለ car parking system ነው የተጠቀምነው።
ህንፃው እንዳለ entirely ስናየው interlinked ነው። Basement ኡ interlinked ነው። Floor ኦቹ ራሳቸው በተለያየ መዋቅር bridge ያደረጉ ናቸው። ስለዚህ functionality ዎቹ እንዲወራረሱ አድርጓል። ቢሮውን ተገልግሎ ተገልጋያችን መጥቶ የባንክ አገልግሎት አግኝቶ ሲወጣ መዝናናት ከፈለገ ለመዝናናት የሚመች ቦታ አለው። Formal meeting ማድረግ ቢፈልግ እዛው ላይ ስብሰባ ማድረግ የሚችሉባቸው በርካታ የስብሰባ ማዕከላት አሉት። በርካታ አገልግሎቶችን ተገልጋዩ አንድ ጊዜ በአንድ ቦታ ማግኘት እንዲችል የሚያደርግበት ባህሪው ሌላ ትልቅነቱን ማሳያ አድርገን ልንወስደው እንችላለን።
ወደ 1500 የሚሆን የ car parking system አለው። ከዚህ ውስጥ ወደ 15 የሚሆኑ ደግሞ የ disabled ናቸው። ከ500 በላይ የሚሆኑ ደግሞ mechanical parking system፣ ይህ አዲስ ቴክኖሎጂ ነው፣ mechanical parking system የምንለው። ስለዚህ የህንፃው ቅርጽ እንደዚህ ነው የሚመስለው። ስለዚህ ለከተማው architecture ብዙ አስተዋጽኦ የሚያደርግ ህንፃ ነው። እንደገና ደግሞ ለሌሎች financial institutions፣ insurance institutions ሊሆን ይችላል። ይሄ በአርአያነት ሊገለጽ የሚችል ነው። ሌላው ንግድ ባንክ ቅድም እንደገለጽኩት የ DBB design approach ወይም ደግሞ የ delivery የ procurement delivery approach ማምጣቱም pioneer ሆኖ ለህንፃው ሴክተር አንድ ትልቅ አርአያ ሆኗል። ይሄ ምን ማለት ነው? ከአሁን በፊት የነበረው በ infrastructure ወይም በ road በ railway ነው የነበረው። ይሄ ወደ ህንፃው ስናመጣው ብዙ lesson ኦች ተወስደውበታል። ብዙ lesson ኦች ተወስደውበታል። ስለዚህ በቀጣይ እንደ ሀገር ወይም ደግሞ እንደ construction industry ትልቅ አቅም ስለፈጠርን እንደዚህ አይነት የ delivery approach ተከትለን ለህንፃው እንድንሄድ ያደርጋል። በውስጡ ደግሞ ብዙ detail ኦች መስራት አስፈላጊነቱም በደንብ lesson ተወስዶበታል ማለት ነው።
የሁሉም እጅ የታከለበት እና ለዚህ ውጤት ለመብቃት ሁሉም ሰው የራሱን ድርሻ የተወጣበት ስለሆነ ለሁሉም አካላት ምስጋና ማቅረብ እፈልጋለሁ። እንኳን ደስ አላችሁ ለማለት እወዳለሁ።
ይሄ ባንክ አሁን ያለበትን ቁመና ጠብቆ ከዚህም አልፎ የተሻሻለ ሆኖ ጤናማ ሆኖ የኢትዮጵያ ኢኮኖሚ የበለጠ ድጋፍ የሚሰጥ ባንክ እንዲሆን ጠንካራ ስራ ወደፊት እንሰራለን። ይህም በምናደርግበት ጊዜ ጠንካራ የሆነ ባንክ ለመጪው ትውልድ የምናስተላልፍ ነው የሚሆነው። ለኢትዮጵያ ሕዝብ፣ ለባንኩ ሰራተኞችና ለባንኩ ደንበኞች እና ለባንኩ management እንኳን ደስ አላችሁ ለማለት እፈልጋለሁ።
ይሄንን ያሰሩትን የ management አባላት፣ ያስጀመሩትን፣ ያስጨረሱትን፣ አሁንም ደግሞ አገልግሎት እንዲውል ሊያደርጉ የተዘጋጁትን ሁሉ ሰራተኛውንና management ኡን እንኳን ደስ አላችሁ። ለ80 ዓመት በዓላችሁ ይሄንን የመሰለ ፍሬ ይዛችሁ በመቅረባችሁ የኢትዮጵያ ሕዝብ በጣም ያከብራችኋል ማለት እወዳለሁ።
ባንካችን ወደ ሌላ ከፍታ እየወጣ ነው ያለው። ይሄ ብቻችንን አይደለም የምንወጣው። ከፍታን ስናስብ ሰራተኞቻችን በተለይም ደንበኞቻችንን ተስፋ በማድረግ ነው። ስለዚህ ባንካችሁ ከፍ እያለ ነው እያያችሁት፣ በህንፃውም በሀብቱም እጅግ በጣም እየላቀ ነው ያለው። በአገልግሎቱም ለደንበኞቻችን ለእናንተ ለመመቸት ብዙ እየሰራ ነው፣ ለመላቅ ጥረት እያደረገ ነው ማለት ነው ፈልገው። እናንተ ከትንሽ ከችግሩም ጊዜ በድክመቱም ጊዜ አብራችሁ የሆናችሁ በጽናት አገልግሎቱን በመጠቀም ለእድገቱ መሰረት የጣላችሁ፣ ዛሬ ባንኩ ግን ትልቅ ሆኖ እናንተንም የሚያገለግል ራሱንም አገርንም የሚጠቅም ባንክ ሆኗልና እንኳን ደስ ያላችሁ፣ እንኳን ለባንኩ የአዛውንትነት ዘመን ለ80 ዓመት አደረሳችሁ ማለት ፈልጋለሁ።
ከዚህ በኋላ እንግዲህ ብዙ ሺህ ዓመቶች የሚሰራ ባንክ እንደሚሆንም ተስፋ አድርጋለሁ። ባይበልጥ ቀርቦ ከሌሎች ከዚህ በፊት ከነበሩት የአገልግሎት አሰራሮች በላቀ ሁኔታ ቀርቧችሁ ለእናንተ የሚመች አገልግሎት እንደሚሰጥም አምናለሁ። ከባንካችሁ ጋር ጽኑ፣ ከባንካችሁ ጋር ስሩ ማለት ነው ፈልገው። እዚህ ስላደረሳችሁም ከፍተኛ ምስጋና ማቅረብ ፈልጋለሁ።
ይህ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት እጅግ ዘመናዊና ዓለም አቀፍ ሕንፃ ለመዲናችን ግሩም ምልክት ይሆናል ብለን እናምናለን። የ80 ዓመት ልደቱን በአሁን ሰዓት እያከበረ የሚገኘው ታላቁ አንጋፋውና የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ለመሆን የበቃው የኢትዮጵያ ንግድ ባንክ ከሥራ አመራር ቦርድና ከማኔጅመንት አባላትና ከአጠቃላይ ሰራተኞቹ ጋር በመሆን ለውድ ደንበኞቹና ለመላው የኢትዮጵያ ሕዝብ ታላቅ ምስጋና ያቀርባል። ሁላችንም እንኳን ደስ ያለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።